ኡዱህያ የሚያርድ ሰው ማድረግ ያለባቸው ጥንቃቄዎች አሉ፣ የሚቆጠባቸው ነገሮች አሉ፣ ያው ከሐጅ ጋር የሚያመሳስላቸው ስራዎች አሉና እስቲ ይህንን የተወሰኑ አድማጭ ተመልካቾቻችን።
10ኛው ቀን የሚባለው የውሙ ነሕር ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም أفضل أيام ذي الحجة፣ ከዙልሒጃ ቀናቶች በላጩ ቀን ብለው ጠርተውታል። እሱም የውሙ ነሕር ነው። የውሙ ነሕር ማለት ቃል በቃል ትርጉሙ የማረጃ ቀን፣ እርድ የሚከናወንበት የሚካሄድበት ቀን ነው። ሐጅ ላይ ያሉ በዓለም ላይ ያሉ ሙስሊሞች በሙሉ በዕለቱ ኡዱሕያቸውን የሚያርዱበት የዒደል አድሓ ቀን ነው። የረፋድ ወቅት ላይ አባት እንግዲህ ሷሊህ ልጅ ሷሊህ ሆኖ ለአባቱ ታዛዥ ጥሩ ከሆነ አላህም ደግሞ በዚያው በዱንያም ላይ ይክሰዋል። መጥፎም ከሆነ ደግሞ ያው በተጅሪባ የታየው አባት ላይ የሰራኸውን ልጅህ በአንተ ላይ ይሰራል። አላህ ይጠብቀን ከእንዲህ አይነት ውርደት። እና ጨረቃ ከወጣበት ጀምሮ ማለት ነው፣ ዙልቂዕዳ 29 ወይ 30 ካለቀ ዙልሒጃ ገባ ከተባለ ከዛ ጀምሮ ማንኛውንም ኡዱህያ አርዳለሁ ያለ ሰው ጸጉሩንም መንጨት ወይም ማሳጠር፣ የቀድሞ ቀመሱንም ይሁን ከጺሙ መነካካትም ይሁን ወይም ጸጉሩንም እንደዚህ መላጨት ይሁን ጥፍሩን መቁረጥ የእጁንም የእግሩንም አይፈቀድም።
بسم الله الرحمن الرحيم، الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ቦታና አካባቢ ሰላማችሁን አላህ አብዞ አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ የአሽሩ ዙልሒጃ ላይ እያቀረብን ያለው ፕሮግራም ነው። ዛሬ የመጨረሻው ፕሮግራማችን የኢድ ቀን፣ ስለ ኢድ ቀን የምንነጋገርበት ዒድ አልአድሃ ምንድን ነው? በባለፈው ፕሮግራማችን የውሙ ነህር ነው፣ 10ኛው ቀን የእርድ ቀን ነው። ስለ እርድ አመጣጡ አሕካሙን፣ ህግጋቱን በደንብ አየን። ዛሬ ደግሞ የኢድ ውሎ ምን መምሰል አለበት፣ ከሰላት አሰጋገድ ጀምሮ ከምኑ እናንተ ጋር የምናቀርበው ፕሮግራም ነው። በጥሞና እንድትከታተሉን ግብዣችን ይሁን። ኡስታዝ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
እንግዲህ 10ኛው ቀን የዛሬው የመጨረሻው ፕሮግራማችን የዒድ ቀን። የዒድ ቀን እንግዲህ በኢስላም የኢድ አመጣጥ ስርዓቱ አለው ራሱ። ነቢዩ ስ ሰለም በአንድ ሐዲስ እንዳየሁት መዲና ሲገቡ የመዲና ሰዎች ሲጫወቱ ያገኟቸው ቀናቶች ነበሩና ይህንን ቀን ነቢ ስ ሰለም በዚህ አላህ ተክቶላቸዋል ብሎ የሰጧቸው ምክር አለና እንደ ኢስላም እስቲ ዒድ ምንድን ነው? ዒድ አልአድሓ ስንለው ዒድ ምንድን ነው? ዒድ ራሱ የሚለው ቃሉስ ምንድን ነው?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ወበዓድ። ዒድ የሚለው እንግዲህ ይሄ ዒድ የሚለው ዓደ የዑዱ ዒደን ወዐውደን እንደዚህ ከሚሉ ከአረብኛ ቃላቶች ይሄ ተመላላሽ የሆነ የሚመላለስ በየጊዜው የሚዞር ነገር ዒድ ተብሎ ይጠራል። በአገራችንም አውድ ይባላል። አውድ ዓመት ይባላል። ለምሳሌ አውድ የሚለው ራሱ ከአረብኛው ቃል ተመሳሳይነት አለው። የሚመላለስ በየጊዜው ወቅቱን ጠብቆ የሚመጣ ነገር ስለሆነ ነው ዒድ የሚባለውና ነቢያችን ሰለላሁ ዐለይሂ ወሰለም ቅድም አንተም እንዳነሳኸው መዲና ሲገቡ የመዲና ሰዎች ዘና የሚሉባቸው ሁለት ቀናቶች ነበሩ። እነዚህ ከፋርሶች የተኮረጁ ቀናቶች ናቸው። ከእሳት አምላኪዎች ከመጁሳዎች ወይም ዞሮስቱር እምነት ተከታዮች ከነሱ የመጡ ናቸው። ነይሩዝና መህረጃን የሚባሉ ሁለት በዓላቶች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ቀድ አብደለኩሙላሁ ቢሂማ ኸይረን ሚንሁማ፣ ከነዚህ ከሁለቱ የተሻለ ቀን አላህ ተክቷቸዋል። እነሱም ዒደል ፊጥርና ዒደል አድሓ ነው። እነዚህ በየዓመቱ ሁል ጊዜ ሙስሊሞች ረመዳንን ጾመው ጾማቸውን ሲጨርሱ ጾማቸውን የሚፈስኩበት የራሳቸው የዒድ ቀን ወይም የፋሲካ ልንለው እንችላለን በአማርኛ። ጾማቸውን የሚፈስኩበት፣ ያው ፋሲካ የሚለው ከፍስክ ጋር የተያያዘ ጾም ከመፍታት ጋር የተያያዘ ስለሆነ እዛኛው የክርስቲያኖቹ ፋሲካ ጋር ሳይሆን እንዲሁ በደንብ ቃላቶቹ አንዳንድ ጊዜ አማርኛ ቋንቋ ነው አሁን እያነሳን ያለ ነውና ሰዎች ጾማቸውን የሚፈቱበት፣ ፈስኽ ማለት በነገራችን ላይ ራሱ ማፍረስ ማለት ነው። ጾም ማፍረስ ማለት ነው። ይህ ግዕዙና አረብኛው አማርኛው ሴም ቋንቋዎች ስለሆኑ የመሳሳብ ነገሮች አሉ። ዕብራይስጥንም ጨምሮ ይሄ የቋንቋ መሳሳብ ብዙ ነገር ልክ ጣዖት ጣዖት ምናምን እንደምንለው አይነት ነገር ብዙ ነው። እና እዚህ ጋር አሁን ዒድ የሚባለው ሁለት ረመዳንን ጾመው ሰዎች ሲጨርሱ የሚያፈጥሩበት ወይም ዒደል ፊጥር የምንለው ነው። ሁለተኛው ዒደል አድሓ ነው። አድሓ የሚለውም ባለፈው ፕሮግራማችን ላይ ወቅተ ዱሓ ላይ ረፋድ ቦታ ወቅት ላይ ለመስዋዕትነት የሚቀርበው ኡዱሕያው ከዛ ስያሜ የተወሰደ ነው ብለናል። እና እነዚህን ሁለት በዓላቶችን አላህ ተክቷቸዋል። እነዚህ በየዓመቱ እንግዲህ ሁሌም የሚመጡ የዒደል አድሓ የዙልሒጃ 10ኛው ቀን እንግዲህ አሽሩ ዙልሒጃን ነው እያነሳን ያለ ነው። የውመ ነህር የማረጃው ቀን ላይ ያለ አንዱ በዓላችን ነው።
ይሄ በዓል እንግዲህ نحن أهل الإسلام لنا عيد ብለው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አቡበክር ስዲቅ ነቢ ቤት ሲገቡ አይሻና የሆኑ ልጃገረድ ሴቶች ቤት ውስጥ ሆኖ ቡአስ የሚባል በዘመነ ጃሂልያ የነበረ ጦርነት በአውስና በኸዝረጅ መካከል የነበረ እዚያ ላይ የነበሩ ግጥሞች ምናምን ነበሩና የጦርነቱ ማሳረጊያ አካባቢ የተባሉ ያን ግጥም ይዘው ስለ ሀገር ያው ስለ ጦርነት ምናምን የተዜሙ ዜማዎች ናቸው። ያንን ሲሉ ነቢ ጋደም ብሎ በጎናቸው ተኝተው ነበረና አቡበክር ሲገቡ مزمار الشيطان عند رسول الله የአላህ መልእክተኛ ዘንድ የሰይጣንን መዝሙር ነው የምታሰሙት ብሎ አቡበክር ውጡ ምናምን ብሎ ሊቆጣቸው ሲል دعوهن አሉ ነቢያችን። አቡበክር ተዋቸው፣ فإن لكل قوم عيد ለህዝብ ሁሉ የየራሱ የሆነ በዓል አለው፣ አውደ ዓመት አለው። وإن اليوم عيدنا ዛሬ የእኛ ኢዳችን ነው፣ أهل الإسلام የሙስሊሞች በዓላችን ነው ብለው ነቢያችን ያሉበትና ጉርጉሮውንም ሁሉ የፈቀዱበት ክስተት አለ። ዒድ የሚባለው እንግዲህ በሸሪያችን ሁለት ዒድ አለ። ሳምንታዊ ዒድ ደግሞ ዒድል ጁሙዓ አለ። ሳምንታዊ ዒድ የሚባለው የውሙል ጁሙዓ አለ። እነዚህ ሶስት ዒዶች ናቸው። ከዚህ ውጪ ኢስላም ሌላ ዒዶችን አያውቅም። በመሰረቱ ሰው ሰራሽ ዒዶች ሊኖሩ ይችላሉ። ዝም ብሎ ግማሹ የነቢ መውሊድ ብሎ ሊያመጣ ይችላል። ግማሹ የሸገሌ መውሊድ ሊለው ይችላል። ግማሹ ደግሞ የአገር ምናምን ብሎ ይሄ የአገር አቀፍ እንትኖች ምናምን እያለ የተለያየ ነገር ነፃ የወጣንበት እንደዚህ አይነት ነገር የውሙል ወጠን፣ የውሙል ኡመሃት፣ የውሙል አውላድ፣ የውሙል ኒሳ ጂኒ ምናምን ይሄ ሁሉ ኢስላም እውቅና የማይሰጣቸው ነገሮች ናቸው በመሰረቱና ኢስላም ሶስት ዒዶች ናቸው ያሉት፣ ሁለት ዓመታዊ፣ አንድ ሳምንታዊ ነው። እነዚህ ኢዶቻችን ናቸው። እንግዲህ በኢድ ቀን ምንድን ነው ማከናወን ያለብን? ሙስሊሞች የራሳቸው የሆነ ኢድ ዝም ብሎ ሌሎች በጭፈራ በሆታ በተለያየ አይነት መልኩ ይገልጹታል። የእኛ ደግሞ በኢስላም የራሱ የሆነ ስርዓት ዲሲፕሊን አለው። የሙስሊሞች ኢድ ዚክር ነው፣ ሰላት ነው፣ ቲላዋ ነው፣ እንደዚህ መዘያየር፣ የተለያዩ በአጠቃላይ መልካም ነገር የሚበዛባቸው ችግረኞችን የምናስብበት እንዲህ እንዲህ አይነት ነገር አለና
ኡስታዝ መነሳት ያለበት ነጥብ ስለሆነ ዒድ አልፊጥር ላይ ያው እንግዲህ ረመዳንን ጾመን ስለሆነ እንትን የምንለው በልተን ተምሮችን በልተን ስለሚወጡ ነበር። አሁን እያወራን ስለ ኢደል አድሃ ስለሆነ ኢደል አድሃ ላይ እንዴት ነው አወጣቱ? እስቲ ለምን ሰው ካለፈ በኋላ አሁን ወደ ዚያራው ምናምን ከሄደ እዚች ጋ ያለችውን ሱና እንዳይረሳት።
ኢደል አድሃ ላይ እንግዲህ ስንበላ ስለከረምን ማለት ነው። ለምሳሌም በእርግጥ ዘጠነኛውን ቀን ጾም ነው በነገራችን ላይ ማታውን እናፈጥራለን። ይሁንና ሁሌ ጾም ረጅም ጊዜ ስለማንጾም ምንድነው የምናደርገው? ጠዋት ላይ ስንወጣ ምንም የምንበላው ነገር የለም። በባዶ ሆዳችን ሄደን ቶሎ ሰግዶ መመለስ። ኢደል ፊጥርና ኢደል አድሃ ላይ የሰላት አሰጋገዳቸው ነቢ ይለያይ ነበር። ማለት timing ይሄ ከወቅት አኳያ ስንመለከት ልክ ፀሐይ የአንድ ጦር ዘንግ ያህል ከፍ ስትል ለምሳሌ ዒደል አድሃ ላይ ቶሎ ይሰግዳሉ። ከሰገዱ በኋላ ቶሎ መጥተው ወደ እርዳቸው ገብተው ከእርዱ ከኡድሕያው ላይ ከጉበቱ ከምናምን ነው ነቢያችን ሰለላሁ ዐለይሂ ወሰለም ይበሉ የነበረው ማለት ነው። ኢደል ፊጥር ላይ ጾም እንዳልሆነ አእምሯችንንም በተግባርም አልጾምንም ለአእምሯችንም ጭምር ማለት ነው በሀሳባችንም አልጾምንም እና የተወሰኑ ተምሮችን በልተን የምንወጣበት ሁኔታ ነው ያለው ስለነበረ ማለት ነው።
ወሩ በሞላ ጾም
ስለዚህ ኢድ ላይ መጀመሪያ ስንወጣ የሚጀመረው ኢዱ የኢደል አድሃ ጠዋት በሰላት ነው የሚጀመረው። እርድ ምናምን ነገር የለም። እርዱ ከሰላት በኋላ ነው። ከሰላት በፊት ያረደ ሰው ደግሞ ይረድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበትና እርዱ የሚጀምረው ከመቼ ነው የሚጀምረው? ሰላት ከተሰገደ ከኢድ ሰላት በኋላ እስከ አያም ተሽሪቅ ሶስቱ ተከታታይ ቀናቶች በሙሉ 4 ቀን ሙሉ የማረድ ይቻላል። ፀሐይ እስክትጠልቅ የ13ኛው ቀን ማለት ነው። አያም ተሽሪቅ
ዒድ አልፊጥር ላይ ደግሞ ተቃራኒው ዘካተል ፊጥር ከሰላት በፊት ይሰጣል።
አዎ፣ ዘካተል ፊጥር ከሰላት በፊት ስለሚሰጥ ሰላቱ ትንሽ ዘግየት ያደርጉት ነበር። ምናልባት የ10 20 ደቂቃ የ30 ደቂቃ difference ቢኖረው ነው ልዩነቱ። ከዛ ያልዘለለ ነው። ይሄ ዘካተል ፊጥር ለሚሰጡ ሰዎች gap ለመስጠት ነው። ይሄ ደግሞ ቶሎ እንዲያርዱ ለማድረግ ነው በመሰረቱ ማለት ነው። ከዛ ይሄ ቁርአኑ የሚያስቀምጠው فصل لربك وانحر፣ መጀመሪያ ስገድ ከዛ እረድ የሚል ነገር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ قد أفلح من تزكى وذكر اسم ربه فصلى። እንግዲህ እዚህ ቦታ ላይ የጌታውን ስም አንስቶ ከዛ በኋላ የሚሰግድ ብሎ በእንደዚህ አይነት መልኩ ከሰላቱ በኋላ ነው እርዱ የሚከናወነውና ወቅቱም በግልጽ ይታወቃል። የዛን ቀን ምንድነው ማድረግ ያለብን? በኢድ ቀን ማሟላት ያለብን አዳቦች አሉ። የመጀመሪያው ኢድ የሚሄድ ሰው ገላውን መታጠብ፣ ቆንጆ ልብስ ያማረ ልብስ አለኝ የሚለውን የክት ልብሱን ለበዓል እንግዲህ የሚለብሳቸው ልብሶች አዲስም ልብስ ይሁን አሮጌም ካለ ታጥቦ ተተኩሶ እንደዚህ ፏ ብሎ መውጣት፣ ሽቶ መቀባት። ይሄ ሽቶ መቀባቱ ለወንድ ነው። ለሴቶችም ቢሆን አለባበሱ ሂጃባቸውን እስከጠበቀ ድረስ ቆንጆና ያማረ ልብስ ቢለብሱ ችግር የለውም። የሂጃብን ሽሩጦችን ያሟላ ማለት ነው እንጂ አሮጌ የሆነ ሙትት ያለ ነገር ይልበሱ አይደለም።
ሰውነታቸው
የጅልባቡ ራሱ አዲስ ሊሆን ይችላል፣ ነጣ ያለ ሊሆን ይችላል፣ የሚያምር ሊሆን ይችላል። ዝም ብሎ እንዲሁ ዛሂር ሲታይ ማለት ነው። እንዲህ አይነት ነገር ቢለብሱ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱም ኢዶች ላይ ከልብሶቻችን ቆንጆ ልብስ እንድንለብስ፣ ሽቶም ደግሞ ጥሩ ጠረን ያለውን ልብስ ሽቶ እንድንጠቀም፣ ኡዱህያም ካረድን ደግሞ በጥሩ እንድናርድ አዘውናል ነው። ነቢያችን ኩታ ነበራቸው፣ ቡርዳ ለዒድ ለየኢዱ ሁሉ የሚለብሱት የተለየ ልብስ ነበራቸው። እንደ ካባም ሊሆን ይችላል፣ ጀለቢያ የሚስብ ብቻ ሙሉ ሱፍ ሊሆን ይችላል። በቃ አለኝ ብሎ ሰው የሚያስበው ነው። ሴቶች ደግሞ ሽቶ መቀባት የለባቸውም። እግረ መንገድ ሽቶ፣ deodorant፣ ይሄ የላብ ማድረቂያ ምናምን ሊጠቀሙ ይችላሉ። ከዛ በተረፈ ግን ይሄ ሽቶ ሌላውን እንትን ሊስብ የሚችለውን ፊትናው ከጥቅሙ ጉዳቱ ስለሚያይል ሴቶች ላይ እንዳይጠቀሙት ሸሪያው አዘዋል። ቅድም እንዳነሳ ነው መብላት የሚባለው ነገር ኢደል ፊጥር ላይ እንጂ እዚኛው ላይ የለም። ኢደል አድሃ ላይ ከከቢዱ ከጉበቱ ነው ሲመለሱ ቶሎ አርዶ መብላት ነቢያችን ሰለላሁ ዐለይሂ ወሰለም ያደርጉት የነበረ ነው። ተክቢራ የሚባለው ደግሞ እንዳይረሳ ማለት ነው። ለይለተል ዒደይን አለ። ኢደል አድሃ ላይ ምን ብለናል? ባለፈውም ስናነሳ የውሙ አረፋ ጠዋት ከሱቢ ጀምሮ ተክቢራ እንላለን። በነገራችን ላይ ሙጥለቅ የሆነው ዙልሒጃ ከገባበት ጊዜ ጀምሮ ተክቢራ ተሕሚድ ማብዛቱ የተወደደ ነው። ኢደል አድሃ ላይ አያመ ተሽሪቅ ድረስ እስከ አሱር ድረስ እርዱ የእርዱ ሰዓት እስኪጠናቀቅ ድረስ ማለት ነው። ይሄንን እንላለን።
ያላረደ ሰው አያመ ተሽሪቅ ላይ ያርዳል ማለት ነው።
ያርዳል። አንድ ቀን ለምሳሌ አሁን ክፍለ ሀገር የሚሄዱ ሰዎች አሉ። መንገድ ላይ ሊሆንባቸው ይችላል። የዕለቱ ውለታ ባያርዱ በማግስቱም ሊያርዱ ቀጥሎም ባለው ሊያርዱ የሚችሉበት ሁኔታ 11፣ 12፣ 13 ድረስ ማለት ነው።
ፀሐይ እስክትጠልቅ ድረስ ማለት ነው።
አዎ ይሄ አለ። ተክቢራው አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ። አላሁ አክበር ሁለት ጊዜ ሶስትም ሊያደርገው ይችላል። የመጀመሪያውን ከዛ በኋላ ምን ያስገባል በመሃል ወሊላሂል ሐምድ፣ ይሄ ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ ይላል። ይሄንን መደጋገሙ ይወደዳል። አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሃነላሂ ቡክረተን ወአሲላ ኢላ አኺሪሂ ያለውን ቢልም ዑለማዎች ይሄን ያህል ችግር የለውም። ተክቢራው ከእነ አብዱላህ ብን መስዑድ ከሶሃቦች በእንዲህ አይነት መልኩ ያደርጉ ነበር የሚል እንጂ ከዚህ ካልሆነ በስተቀር አይቻልም የሚባል ነገር የለም። እንግዲህ ወሊቱከቢሩላህ አላ ማ ሀዳኩም ነው ያለው፣ ሙጥለቅ ነው። ከሰለፎች የተገኘው ቢሆን ጥሩ ነው የሚል ነገር ተነስተዋል እና ይሄንን ያደርጋሉ። ሶሃቦች ለምሳሌ በእነዚህ ቀናቶች ወደ ውጭ እየወጡ እና አቡ ሁረይራ እና አብዱላህ ብን ዑመር አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ሰውን ለማስታወስ በየገበያውም በየምኑም ይሉ ነበረና እነሱ ሲሉ እነሱን ተከትሎ ሌላውም ሰው ሞቅ ያደርጉትና ሚና ራሱ በተክቢራ በጣም ይነቃነቅ ነበር የሚል ነገር አለና አንዳንድ ጊዜ ድምጾች አብረው በጋራ የግድ አንዱ ሲያወጣ አንዱ መቀበል ላይሆን ይችላል። አንዱ ካለ በኋላ ድምጾች አንድ ላይ ተስተጋብተው በጋራ ድምፁ ከፍ ሊል ይችላል። ይሄ ችግር ያለው ነገር ስላልሆነ ማለት ነው። ይሄን ተክቢራ ማድረጉ ይወደዳል። ከዛ ሌላው ደግሞ መነሳት ያለበት በኢድ ቀን መንገድ መቀየር። ነቢያችን በአንዱ መንገድ ሂደው በሌላ ይመለሳሉ። አዎ ለሰላት ሲወጡ አላማው ተክቢራ እያሉ ነው ደግሞ የሚሄዱት። መንገድ ላይም ተክቢራ ይባላል። በነገራችን ላይ ሰላትን ሲመለሱም ተክቢራ ይላሉ። ኢደል አድሃ በሚሆንበት ሰዓት ሙጥለቅ ነው። ኢደል ፊጥር ልክ ሰላቱ እንትን ሲል ያበቃል። በነገራችን ላይ እና በአንዱ መንገድ ወጥቶ በሌላው ሂክማው ምንድነው? አንደኛ ኢጋዘቱል ሙናፊቂን ወልኩፋር ነው። ከሃዲውን ወይ ሙናፊቁን ማናደድም ሊሆን ይችላል። ሊየጊዘ ቢሂሙል ኩፋር አላህ እንዳለው በዚህም በዛም ስትሄዱ፣ ሌላው መሬቱ እንዲመሰክር ነው። መሳኪኖች ደግሞ በዚህም በዛም ስለሚኖሩ ለሁሉም ለመፍቀድ ነው የሚልም ነገር አለ። መሰገድ ያለበት በተቻለ መጠን ሜዳ ላይ ቢሆን ይመረጣል። ችግር ካለ ግን አሊ ብኑ አቢ ጣሊብ ኩፋ ላይ አሚር በነበሩበት ሰዓት ሜዳ ላይ የሚችለውን ሰው ይዘው ይወጣሉ። የቀረው ደግሞ መስጂድ ውስጥ ደካማ ሽማግሌዎቹ ሌሎቹን ደግሞ እንዲያሰግዱ የሚያደርጉበትም ሁኔታ አለ። ሌላው መነሳት ያለበት የተህኒአ ወይም ደግሞ የእንኳን አደረሳችሁ መልእክት ነው። ይህ እንኳን አደረሳችሁ የሚለው በሸሪያችን እንግዲህ በዓል በሚሆንበት ሰዓት ለዒደል ፊጥርም ለዒደል አድሃም ያገለግላል። ሰለፎች ይሉ የነበረው ተቀበለላሁ ሚና ወሚንከ ወሚንኩም ወሚንኩነ ወሚንኪ ወሚንከ እንደዚህ አይነት ቃላቶቹን እያቀያየርን እንደ አገባቡ አድርገን ሷሊህ ለአማል አንዳንዶቹ ይጨምራሉ። ችግር የለውም። ለማንኛውም አላህ ከኛም ከእናንተም ይቀበል ማለት ነው መልእክቱና በአጠቃላይ ይህንን ሌላም من العائدين ومن الفائزين እንደዚህ መባባልም ይሁን ወይም ደግሞ كل سنة وأنتم طيبون كل عام وأنتم بخير፣ እንኳን ደስ አደረሳችሁ፣ እንኳን ለበዓሉ አደረሳችሁ ወዘተረፈ ብሎ በአማርኛም በኦሮምኛም በማንኛውም ቋንቋ በየትኛውም መገልገል ይችላል። ይሄ የሚወደድና ከሰለፎቻችን የመጣ ነው። ከዛ በተረፈ ለቤተሰብ ፈታ ማድረግ፣ በዕለቱ እንዲደሰቱ ጥሩ ነገር እንዲያገኙ ማድረግም በዓላችን ስለሆነ እነዚህ ነገሮች ይወደዳሉ። ከኢድ ጋር በበዓሉ መነሳት ያለባቸው ነገሮች ናቸው።
ሹክራን። በጣም ደስ የሚል ጥሩ አቀራረብ፣ ማህበረሰቡም ይህንን ፕሮግራም እንደወደደው ተስፋ አድርጋለሁ። ውድ የአፍሪካ ቲቪ ተከታታዮች፣ እንግዲህ የኢድ ቀን እንዴት ማሳለፍ እንዳለብን ከሰላቱ ጀምሮ ብዙ ነገር ተመልክተናል። ቤተሰቦቻችሁን ዘና ፈታ አድርጉ፣ አስደስቱ። ከሐራም ውጭ በሆኑ ነገሮች ከሆኑ ነገሮች ሐራም ላይ እንዳይወድቁ እንጂ ከሐራም ውጭ በሆኑ ነገር በአጠቃላይ አብሮ መኖር፣ መደሰት፣ ዘና ፈታ ማለት ሸሪያው የፈቀደ ነውና በዚህ ላይ ዒዳችሁን አክብሩ። ዒድ ሙባረክ፣ تقبل الله منا منكم صالح الأعمال። ለሁላችሁም እንኳን አደረሳችሁ የሚል መልእክት ማስተላለፍ እንወዳለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።